በየቀኑ ተንበርክካችሁ ልትጸልዩ ትችላላችሁ። አምላካችሁን በሙሉ እምነታችሁ እየጠራችሁና እየለመናችሁ ይሆናል። ነገር ግን ሳታውቁት ጸሎታችሁ ወደ እግዚአብሔር እንዳይደርስ የሚያደርጉ ሶስት ቃላትን እየተናገራችሁ ይሆናል። እነዚህ ቃላት ንጹሕና ምናልባትም መንፈሳዊ ሊመስሉ ይችላሉ፣ ነገር ግን መርዝን በውስጣቸው ይዘዋል። ከሁሉም የከፋው ደግሞ ሰይጣን እነዚህን ቃላት ስትናገር ይወዳል። ምክንያቱም እነዚህ ቃላት መንፈሳዊ ስልጣናችሁን እንደሚያጠፉ ስለሚያውቅ ነው። በዛሬው ቪዲዮ እነዚህ ሶስት ቃላት ምን እንደሆኑና በጸሎታችሁ ውስጥ ፈጽሞ መናገር የሌለባችሁ ለምን እንደሆነ በትክክል ትገነዘባላችሁ። እስከ መጨረሻው ድረስ ከእኔ ጋር ቆዩ። ምክንያቱም ዛሬ የምትሰሙት ነገር ከእግዚአብሔር ጋር የምትነጋገሩበትን መንገድ ለዘላለም ሊለውጠው ይችላል። ወደ ሐሳባችን ከመግባታችን በፊት አንድ አፍታ ውሰዱና ጸሎት ኃይለኛ መሳሪያ እንደሆነና ጠላት ሁልጊዜ ጸሎታችሁን ለማሰናከል እንደሚሞክር ካመናችሁ ይህን አድርጉ። ይህን ቪዲዮ like አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ይህ መልእክት መንፈሳዊ መነቃቃት ወደሚያስፈልጋቸው ሰዎች እንዲደርስ ይረዳል። አንድ ሰውን በስህተት ከመጸለይና እነዚህን ቃል ከመናገር እንዲቆጠብ ሊረዱት ይችላሉና ይህንን ችላ አትበሉ። ወደ መልእክቱ እንለፍ። ጸሎት ማለት እግዚአብሔርን ማናገር ብቻ ነው ብለው ብዙ ሰዎች ያምናሉ። ነገር ግን እውነታው ከዚህ በላይ የጠለቀ ነው። ስትጸልዩ ወደ መንፈሳዊ የጦር ሜዳ እየገባችሁ ነው። በዳንኤል ምዕራፍ 10 ላይ እግዚአብሔር የዳንኤልን ጸሎት ከመጀመሪያው ቀን ጀምሮ ቢሰማም መልሱ ለ21 ቀናት መዘግየቱን እናያለን። ምክንያቱም በመንፈሳዊው ዓለም ጦርነት ስለነበር ነው። ይህ አንድ ኃይለኛ ነገርን ያሳየናል። የምንጠቀምባቸው ቃላት በሰማይም ሆነ በገሃነም ክብደት አላቸው። ግን አደጋው እዚህ ጋር ነው። ብዙ ጊዜ መልካም የሚመስሉ ግን በእርግጥ እምነታችንን የሚያጠፉ ቃላትን እንጠቀማለን። እነዚህ ቃላት ወደ ጸሎታችን ውስጥ ሲገቡ እግዚአብሔር የሰጠንን ስልጣን ያጠፋሉ። የማርቆስ ወንጌል 11:24 ላይ ያለውን እንመልከት። እንዲህ ይላል፣ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችሁማል ይላል። ይህ ጥቅስ ፍጹም እምነት እንጂ ከፊል እምነት ወይም በጥርጣሬ ቃላት የተበከለ እምነት የሌለበትን ምስጢር ይገልጣል። ጠላት ተንኮለኛ ነው። ከመጸለይ ሊያግዳችሁ አያስፈልገውም። ትክክል ባልሆነ መንገድ እንድትጸልዩ ማድረግ ብቻ ነው የሚያስፈልገው። እሱ የሚወዳቸውና እንድትናገሩ የሚፈልገው ሶስት ቃላት አሉት። እነዚህን ቃላት ስትናገሩ ጸሎታችሁ ሙሉ ቢሆንም እንኳ ኃይሉን እንደሚያጣ ያውቃል። እና እነዚህን ቃላት አንድ በአንድ ዘርዝረን እንመልከት። አንደኛው ከሆነ የሚል ነው። በጸሎታችሁ ውስጥ ፈጽሞ መናገር የሌለባችሁ የመጀመሪያው ቃል ከሆነ የሚለው ነው። ምንም ጉዳት የሌለው እንዲያውም መጽሐፍ ቅዱሳዊ ሊመስል ይችላል። ከሁሉም በላይ ኢየሱስ ራሱ አባቴ ቢቻልህ ይህ ጽዋ ከእኔ ይለፍ ማቴዎስ 26:39 ላይ ብሏል። ነገር ግን እዚህ ላይ ወሳኝ የሆነ ነገር አለ። ኢየሱስ ይህን የተናገረው በጥርጣሬ የተነሳ ሳይሆን ለአብ ፈቃድ ፍጹም በመታዘዝ ነበር። ከዚያም በመቀጠል ነገር ግን የእኔ ፈቃድ አይሁን የአንተ እንጂ ብሎ ጨርሷል። ሆኖም አብዛኞቹ ሰዎች ከሆነ የሚለውን ቃላት የሚጠቀሙት ለመታዘዝ ሳይሆን በጥርጣሬ በመሞላት ነው። አስቡት፣ ስንት ጊዜ ነው ጌታ ሆይ ልትፈውሰኝ ከፈለገህ፣ ፈቃድህ ከሆነ፣ ከሰማኸኝ ሕይወቴን ቀይር የሚሉ ጸሎቶችን የጸለያችሁት? እየጠየቃችሁ ነው፣ ግን በእውነት ከልባችሁ እያመናችሁ አይደለም። ወደ እግዚአብሔር እየተናገራችሁ ነው፣ እየጸለያችሁ ነው፣ ነገር ግን እርሱ ማድረግ በሚችለው ነገር ላይ እየተጠራጠራችሁ ነው። እናም ሳታውቁት ጸሎታችሁን ወደ ጥርጣሬ ቀይራችሁታል። የያዕቆብ መልእክት 1:6-7 ላይ ይህን ነገር ግልጽ አድርጎ ያስቀምጥልናል። ዳሩ ግን ሳይጠራጠር በእምነት ይለምን፣ ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ፣ እርሱ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላውል ነው ይላል። ከሆነ የሚለው ቃል እርግጠኛ አለመሆንን ይይዛል። እርግጠኛ አለመሆን ወይም ጥርጣሬ ባለበት ደግሞ ጠላት ይገባል። ይህን አስቡ። በጦር ሜዳ ያለ ወታደር ናችሁ። ሰይፍ በእጃችሁ ነው፣ ለመዋጋት ዝግጁ ናችሁ። ነገር ግን ጦርነቱ ከመጀመሩ በፊት አሸንፍ ይሆን ወይም እሸነፍ ይሆን የሚል ጥርጣሬና ሐሳብ ካላችሁ ጦርነቱ ሳይጀመር በፊትም እንኳ ተሸንፋችኋል። ኢየሱስ እየተጠራጠረን ሳይሆን በስልጣን እንድንጸልይ አስተምሮናል። በዮሐንስ ወንጌል 14 ከ13 እስከ 14 ላይ እኔ ወደ አብ እሄዳለሁና አብም በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሏል። በዚህ ውስጥ ምንም ከሆነ የሚል ነገር የለም። እርግጠኝነት፣ መተማመን፣ የማይናወጥ እምነትን እናያለን። ስለዚህ ከዛሬ ጀምሮ ከሆነ የሚለውንና በጥርጣሬ የተሞሉ ቃላቶችን ከጸሎታችሁ አስወግዱ። ጌታ ሆይ ፈቃድ ከሆነ ፈውሰኝ አትበሉ። ይልቁንስ ጌታ ሆይ በኢየሱስ ስም አስቀድመህ የሰጠኸኝን ፈውስ እቀበላለሁ በሉ። ይህ እምነታችሁ የሚታይበት መንገድ ነው። ስለዚህ በዚህ በኃይልና እምነት በተሞላ ቃላት መጸለይ አለባችሁ። የእግዚአብሔር ልጅ እንደሆነ ሰው ጸልዩ እንጂ እንደ መንፈሳዊ ለማኝ አትሆኑ። የመጀመሪያውን አደገኛ ቃል ተመልክተናል። አሁን ደግሞ ወደ ቀጣዩ እንለፍ። ይህ ቃል አሁን ከጠቀስነው ቃል የበለጠ አደገኛ ነው። በጸሎት ጊዜ ሌላኛው ፈጽሞ መነገር የሌለበት ሁለተኛው ቃል፣ ይህም ምናልባት ይባላል። ይህ ቃል በበግ ለምድ የተሸፈነ ተኩላ ነው ማለት ይቻላል። ትሑትና ጥንቃቄ የተሞላበት ይመስላል፣ ነገር ግን መሰረቱ የተንገዳገደ እምነትን ይገልጻል። ምናልባት የሚለው ቃል የእግዚአብሔር ማንነት በትክክል የማያውቅ ሰው ቋንቋ ነው። አስቡት፣ ስንት ጊዜ እንዲህ ብላችሁ ጸልያችኋል? ምናልባት እግዚአብሔር ጸሎቴን ይመልስ ይሆን? ምናልባት ይቅር ይለኝ ይሆን? ምናልባት እርሱ በእኔ ምትክ ይሠራ ይሆን ብላችሁ። እግዚአብሔር የማይለዋወጥ አምላክ ነው። እነዚህ ቃላት ግን በእግዚአብሔር ማንነት ላይ እምነትና እርግጠኝነት እንደሌላችሁ ያሳያሉ። ዕብራውያን 13:8 እንዲህ ይላል፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለምም ያው ነው። ምናልባት የሚለው ይህ ቃል የአባቱን መልካምነት የሚጠራጠር ሰው ቋንቋ ነው። ምናልባት ብላችሁ ስትጸልዩ እግዚአብሔር ቃል ኪዳኑን ለመፈጸም በቂ ላይሆን ይችላል እያላችሁ ነው። ጠላትም በዚህ መንገድ እንደዚህ እያላችሁ እንድትጸልዩ ይፈልጋል። ለምን? ምክንያቱም ምናልባት በሚል ቃል የተሞላ ጸሎት መልስ የሌለው፣ ተጽዕኖ የማይፈጥር፣ ሰማይ እንኳ የማይደርስ ሆኖ አየር ላይ ይበተናልና። ኢየሱስ በማርቆስ 9:23 ላይ እንዲህ አለ፣ ለሚያምን ሁሉ ይቻላል። አስተውሉ፣ ምናልባት አላለም። ምናልባት በሚል ቃል ላይ የተመሰረተ ጸሎት በጥርጣሬ የተሞላ ጸሎት ነው እና ጥርጣሬ እምነትን ያጠፋል። ስለዚህ ምናልባት እግዚአብሔር ነፃ ያወጣኝ ይሆናል ከማለት ይልቅ በእርግጠኝነት እንዲጸልዩ፣ ጌታ ሆይ አስቀድመህ የሰጠኸኝን ነፃነት እቀበላለሁ፣ ነፃ እንደምታወጣኝ አምናለሁ ብላችሁ ጸልዩ። ምናልባት እያሉ የሚጸልዩ ሰዎች አባታቸው ማን እንደሆነ የማያውቁና በማንነቱና በስራው የማይተማመኑ ሰዎች ጸሎት ነው። ስለዚህ አምላኩንና አባቱን እንደሚያውቅ በእሱም ላይ እምነት እንዳለው ሰው ጸልዩ። ሶስተኛ፣ የማይገባኝ። ይህ ቃል በጸሎት ጊዜ ፈጽሞ መናገር የሌለባችሁና ከሁሉም የበለጠ ስውር የሆነ፣ ብዙውን ጊዜ እንደ ትህትና አክብሮት የተመሰለ ንግግር ወይም መንፈሳዊነትን የሚያሳይ ቃል ተደርጎ የሚታሰብ ግን ከባድ ወጥመድ የሆነ ቃል ነው። ብዙ ክርስቲያኖች እንዲህ ይላሉ፣ ጌታ ሆይ እኔ የማይገባኝ ነኝ፣ ፍቅርህ አይገባኝም፣ በፊትህ ለመሆን የማይገባኝ መሆኔን አውቃለሁ ይላሉ። ነገር ግን ይህን በግልጽ ስሙ፣ ይህ ትህትና አይደለም። ይህ እምነት የሌለውና ራስን በመክሰስ የተሞላ ጸሎት ነው እና ከሳሹ እግዚአብሔር ሳይሆን ሰይጣን ነው። ራእይ 12:10 ጠላት ሌት ተቀን በእግዚአብሔር ፊት እንደሚከሰን ይናገራል። ስለዚህ በማይገባችሁ ነገር የእሱን ክስ እየደገማችሁለት ነው። ይሄ ደግሞ ኢየሱስ በመስቀል ላይ የሠራውን ታላቅ ሥራ በቀጥታ የሚቃረን ነው። ሮሜ 8:1 በድፍረት እንዲህ ይላል፣ አሁን ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ስለዚህ እናንተ የማይገባችሁ አይደላችሁም፣ በኢየሱስ ደም የሚገባችሁ ተደርጋችኋል። አንድ ልጅ አባቱን ቀርቦ አባት ሆይ በቤትህ ለመሆን የማይገባኝ ነኝ ሲል አስቡ። ይህ ትህትና አይደለም፣ የሰጣችሁን ክብር አልፈልግም እንደማለት ነው። ስትጸልዩ ጸሎታችሁን በአክብሮት አድርጉት፣ ግን ደግሞ በኢየሱስ ኃጢአታችሁ እንደተሰረየ፣ እንደታጠባችሁና እንደዳናችሁ በማመንና በመረዳት ይሁን። እኔ የማይገባኝ ነኝ ከማለት ይልቅ እንዲህ በሉ፣ አባት ሆይ በኢየሱስ ደም ብቁ ስላደረግከኝ አመሰግናለሁ። ይህ የእግዚአብሔርን ልብ የሚነካ ጸሎት ነው። ቅድስናውን የሚያውቅ ደግሞም የመስቀሉን ኃይል የሚያከብር ጸሎት ነው። አሁን የጸሎታችሁን ኃይል የሚከለክሉትን ሶስት ቃላት አውቃችኋል። ከሆነ፣ ምናልባት፣ የማይገባኝ የሚሉትን።
እነዚህ ቃላት እንደ መንፈሳዊ ሰንሰለቶች ናቸው። ግን ዛሬ ነፃ መውጣት ትችላላችሁ። ኃይለኛ፣ ውጤታማና በእግዚአብሔር መገኘት የተሞላ የጸሎት ሕይወት መኖር መጀመር ትችላላችሁ። ከአሁን በኋላ በስልጣን፣ በእርግጠኝነትና በእምነት በዚህ መንገድ ጸልዩ። ጥርጣሬ ለሌለበትና በእምነት ለተመሰረተ ለዚህ አይነት የጸሎት ሕይወት ሰማይ ምላሽ ይሰጣል። ታዲያ ጸሎታችሁ በእነዚህ ቃላት ተይዘው ስንት በረከቶቻችሁ ተዘግተዋል? ያለማመንታት ያለ ጥርጣሬ ጸልያችሁ ቢሆን ስንት ተአምራት ሊፈጽሙ ይችሉ እንደነበር አስቡ። እግዚአብሔርም ምላሽን ይሰጣችኋል። ያለመጠራጠር በጸሎት ትጉ። እግዚአብሔር ተአምራትን በሕይወታችሁ ሲያደርግ ትመለከታላችሁ። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት ለወንድም እህቶቻችሁ አጋሩት። ጌታ ኢየሱስ ይባርካችሁ።